ዲያቆን ሄኖክ ዲያቆን ሄኖክን በእውቀት በጸጋ በማስተዋል እግዚአብሔር ይጠብቅልን። ደግሞ በዚህ ትምህርት የምትካፈሉትን ልጆች እሱን አርአያ አድርጋችሁ፣ እሱን ምሳሌ አድርጋችሁ በእውቀትም በመንፈስም በማስተዋልም እርሱ እንድትከታተሉ እግዚአብሔር ዓይነ ልቦናችሁን ያበራላችሁ። ወላጆችም ደግሞ እንዲህ አይነቱን ጸጋ እንዲህ አይነቱን እድል ተጠቅማችሁ ልጆችን በዚህ ሰዓት እሱ ትምህርት በሚሰጥበት ጊዜ በጣም ተከታትላችሁ ከፊታችሁ አድርጋችሁ ልጆቻችሁን በእግዚአብሔር ቃል ብትቀርጹ ብታሳድጉ ለእናንተም ለእግዚአብሔርም ሲያድጉ ለሀገርም ለወገንም ይጠቅሙላችኋል እና ይህን አይነቱን ጸጋ በጣም ጠንክራችሁ ብትከታተሉ መልካም ነው የሚል ማሳሰቢያ ነው ያለኝ። ለሁሉም የእግዚአብሔር ስም የተመሰገነ ይሁን። ቃለ ሕይወትን ያሰማልን። የእግዚአብሔር ቤተሰቦች በዚህ ሚዲያ ሆናችሁ በየቤታችሁ ሆናችሁ ምናልባት እኔና እናንተ ሁላችንም እዚህ ያለን ሰዎች እኛ እናንተን ባናያችሁ እናንተና እግዚአብሔር እየተያያችሁ የእኛንም አገልግሎት እየተከታተላችሁ ያላችሁት ሁላችሁንም እንኳን ከዚህ ዕለት ከዚህ ሰዓት አደረሰን እያልኩ በመጀመሪያ ለእመቤታችን የልደት ዓመታዊ በዓል እንኳን በሰላም አደረሳችሁ። ሁለተኛ የእናቶች ቀን ነው እና የሚገርም ነው። አምና በጣም ለ10 ዓመት የሚሆን በዓል ነው ያከበርነው። ወንዶቹ ለእናቶች ትልቅ ድግስ ደግሰው አርደው ጠጅ ጥለው ጮማ ቆርጠው ጥብስ ጠብሰው መልካም ወጥ ሰርተው ያከበሩበት ቀን ነበር። ተሆኖ የማያውቅ ነገር እና እንዳይደግሙ ነው መሰል ያው ዘንድሮ እንግዲህ አላደረጉም፣ ጊዜውም አልፈቀደልንም። ግን ያምናውን እያሰባችሁ አምና የነበረውን መልካም ግርግር ልዩ በዓል እያሰባችሁ ደግሞ ያም ባይሆን ደግሞ እሱን አስታውሱት፣ ጥቅም አለው በጣም። እንዴት አይነት በዓል አምና እንዳከበር በዚህ ቦታ ላይ። ዛሬ ደግሞ በየቤታችሁ ሆናችሁ ወንዶቹ የእናቶችን ቀን እንድታከብሩላቸው እንደው በጣም ጥሩ ምግብ ሰርታችሁ ቡናዋን ቢሆን ቆልታችሁ ጨፌውንም ጎዝጉዛችሁ ወገባችሁን አደግድጋችሁ በያላችሁበት የእናቶችን በዓል አክብሩ። እናቶቻችን እንኳን ለዚህ ቀን አደረሳችሁ እንላችኋለን። ከዚህ ቀጥለን የእግዚአብሔርን ቃል ተከታታይ ትምህርት ነው የምንማረው። ባለፈው ሳምንት ከተማርነው ትምህርት እንማራለን። ከዚያ ጋር የዛሬውን ቀንም ወንጌል እንዳስሰዋለን። የእመቤታችንንም ክብር አብረን በዚሁ ትምህርት እንዳስሳለን። በባለፈው የተማርነው ለእግዚአብሔር መኖሪያ ለመሆን ዕለት ዕለት እንሰራለን በሚል ርዕስ ነው የተማርነው። ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ በሚለው የኤፌሶን ምዕራፍ 2 ቁጥር 22 ላይ ነውና በዚህ በእግዚአብሔር ቃል እንደምንሰራ እና የደረቁ አጥንት ያላቸው የእግዚአብሔር ቃል የሌላቸው ሰዎች የሆኑትን እግዚአብሔር የሌላቸው ሰዎች እንደ ደረቀ አጥንት ናቸው እና የእግዚአብሔር ቃል ስንሰማ ግን ሕይወት እንደሚኖረን የደረቀ አጥንት ደግሞ የሚወጋ ስለሚሆን በዚያ ትምህርት ነው የተማርነው እና በእግዚአብሔር ቃል ለእውነት የምንሰራ መሆኑን፣ ለፍቅር የምንሰራ መሆኑን፣ ለይቅርታ የምንሰራ መሆኑን ባለፈው ሳምንት ተምረናል። ዛሬ ደግሞ የምንማረው አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን በሚለው ነው የምንማረው። ለዚህ የምንሰጠው ርዕስ ከቁጣውና ከፍርድ ለማምለጥ ዕለት ዕለት እንሰራለን። ከቁጣ ከፍርድ ለማምለጥ ቁጣ አለ፣ ፍርድ አለ። ከፍርድ በፊት ቁጣ ይቀድማል እና ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል ይላል። ፍርድ የእግዚአብሔር ፍርድ የሚጀምረው ከራሱ ከእግዚአብሔር ቤት ነው ይላል ሐዋርያው ቅዱስ ጴጥሮስ። ከእግዚአብሔር ይጀምራል እና ፍርድ ከመጀመሩ በፊት እናንተ ግን ተሰሩ ይለናል የጌታ ቃል። ከፍርድ እንድታመልጡ ተሰሩ፣ ከቁጣ እንድታመልጡ ተሰሩ ይለናል። ቁጣ ምንድን ነው ነው? ቁጣ፣ የእግዚአብሔር ቁጣ እጅግ በጣም ከባድ ነው። የእግዚአብሔር ምሕረቱ እንጂ ቁጣው የማይቻል ነገር ነው። ቁጣው በመሬትና በሰማይ መካከል ያለውን ነፋስ እርሱ ቢሰበስብ ፀሐይ መሬትን የማቅለጥ ኃይል አላት። ስለዚህ እግዚአብሔር መሬትን በትኩሳት፣ በፀሐይ ትኩሳት ማቅለጥ ይችላል ማለት ነው። እግዚአብሔር ሲቆጣ፣ እግዚአብሔር ሲቆጣ ሕይወት የሆነውን ነፋስ መዓት አድርጎ መሬትን ጠራርጎ ትቢያ አድርጎ እንዳልነበረ ያደርጋል የእግዚአብሔር ቁጣ። ሕይወት የሆነው እሳት፣ የበረደውን የሚያሞቀው እሳት፣ ምግባችን ሰርተን የምንጠቀምበት እሳት፣ ለብዙ ጥቅም የሚሆነው እሳት፣ እሳት ሰውን የሚያቃጥል ምድርን የሚለበልብ ሆኖ በቁጣው ሲሆን በእሳት እግዚአብሔር ያጠፋል። የእግዚአብሔር ቁጣ ለእኛ ሕይወት የሆነውን ውሃ እንዲሁ ወሰን ገደብ ሰጥቶ ያስቀመጠው ውሃ፣ ይህ ውሃ ገደቡን ቢለቅ መሬትን የማስጠም አቅም አለው። በመጽሐፍ ቅዱስም እንደተጻፈ ነው። ይህ የእግዚአብሔር ቁጣ ነው። የእግዚአብሔር ቁጣ እንዲሁ በምድር ላይ ያሉትን አዝመራዎች፣ ምግባችንን በበረዶ፣ ምግባችንን በአንበጣ፣ ምግባችንን በነፋስ፣ ምግባችንን በድርቅ በመምታት ሰዎችን ሲቆጣ በረሃብ ይቀጣናል እግዚአብሔር። እና እግዚአብሔር በበሽታም ይቀጣል። ስለዚህ ይሄ የእግዚአብሔር ቁጣ ይባላል። እና ይሄ ቁጣ ሰው የሚያመልጠው በምንድን ነው ካል በእግዚአብሔር ቃል ሲሰራ ነው። በእግዚአብሔር ቃል ሲሰራ የሰው ልጅ ሕይወቱ ለእግዚአብሔር ስለሚሆን ከእግዚአብሔር የሆነውን ነገር ይቀበላል። ቁጣና ፈተና የተለያዩ ናቸው። ቁጣው ሁሉንም የሚያጠፋ ነው። ፈተና ደግሞ የእግዚአብሔር የሆኑዎቹን ሰዎች የሚሰራ ነው። ፈተና አለ። ኢዮብን በፈተና ሰርቶታል። ምክንያቱም ኢዮብ ባለጸጋ ነው። ኢዮብ ሀብታም ነው። ኢዮብ የጎደለው ነገር የለም። ስለዚህ የኢዮብ ፈተና ልጆቹን እንዲያጣ ፈትኖታል። ሰውነቱ በቁስል እንዲመታ ተፈትኗል። ኢዮብ ሀብትን በማጣት ተፈትኗል። በዚህ ሁሉ ፈተና ውስጥ ግን ኢዮብ በምስጋና ሲሰራ እናየዋለን። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ለዘላለም የተባረከ ይሁን እያለ ሲያመሰግን እናየዋለን። ስለዚህ እንዲህ አይነት ፈተና ይሰራል ማለት ነው። አንዳንዶች በእሳት ውስጥ ተጥለዋል። ይሄ ፈተና ነው። በእሳት ውስጥ እግዚአብሔርን የእግዚአብሔር ስም የተመሰገነ ይሁን ብለው አመስግነውታል። አንዳንዶችን በስደት ይፈትናቸዋል። አንዳንዶችን በረሃብ ይፈትናቸዋል። አንዳንዶችን እንዲሁ በተለያየ ነገር ይፈትናቸዋል። ፈተናውን ግን ያልፋሉ። ቅዱስ ጴጥሮስ ቅድም በተማርነው ትምህርት ለልጆቹ ቅዱስ ጴጥሮስን እግዚአብሔር ሲፈትነው እናየዋለን። ትወደኛለህ እያለ፣ ትወደኛለህ እያለ፣ ልብን የሚያውቅ ልብን የሚመረምር እግዚአብሔር ትወደኛለህ እያለ። እና እግዚአብሔር የልብ አምላክ ነው ስንል እኛ እያንዳንዳችን የምንናገርበት አንደበት speaker ነው። ነገር ግን ከአንደበታችን ያለውን ሳይሆን እግዚአብሔር የሚፈልገው በልባችን ያለውን እውነት ነው ማለት ነው። እና በእንዲህ አይነት የሚፈተን አለ። ቁጣው ግን እንደዚህ አይደለም። ቁጣው የሰው ልጅ ጨርሶ ከእግዚአብሔር ሲሸሽ፣ ከእግዚአብሔር ሲለይ፣ የእግዚአብሔርን መኖር ሲዘነጋ፣ የእግዚአብሔርን አምላክነት ሲዘነጋ፣ የእግዚአብሔርን መጋቢነት ሲዘነጋ፣ የእግዚአብሔርን ፈጣሪነት ሲዘነጋ፣ እግዚአብሔር የመጨረሻውን ትዕግስት አድርጎ እርሱ መኖሩን፣ እርሱ አምላክ መሆኑን፣ እርሱ ታላቅ መሆኑን፣ እርሱ ምድርን የሰራ መሆኑን፣ እርሱ ሰማያትን የሰራ መሆኑን፣ እሱ ፀሐይንና ጨረቃን የሚያመጣ ከዋክብትንም የፈጠረ ቀንና ሌሊትን የሚያፈራርቅ ክረምትና በጋን የሚያፈራርቅ እውነተኛ አምላክ እንደሆነ፣ ዘላለማዊ አምላክ እንደሆነ፣ የሁሉ አስገኝ እንደሆነ ሰዎች ያውቁ ዘንድ እግዚአብሔር ይቆጣል። እግዚአብሔር ይቆጣል። ይህ ቁጣ ግን ከባድ ነው።
ከእግዚአብሔር ቁጣ ፊት የሚቆም ማንም የለም። ይሄ የመጀመሪያው ነገር ነው። ስለዚህ ከዚህ ቁጣ ሰው ለማምለጥ ምንድን ነው የሚያደርገው ካል ቁጣውን የምናመልጠው እግዚአብሔርን መጀመሪያ ሕልውናውን በማመን ነው። ሁለተኛ ሁሉን ቻይ መሆኑን ማመን ነው። ሁሉን አስገኝ መሆኑን ማመን ነው። ያለ እርሱ ምንም የሚሆን ነገር እንደሌለ ማመን ነው። የችግራችን ሁሉ ቁልፉ ከእሱ እጅ እንደሆነ ማመን ነው። ስለዚህ በዚህ ዘመን እኔና እናንተ ባለንበት ዘመንም በጠቅላላው በዓለም ላይ በተለያየ ጊዜ የእግዚአብሔር ቁጣ ነበር። በአንዳንድ ቦታ ላይ እንደ አፍሪካ ባለው ነገር ላይ ጦርነቱ አለ፣ ረሃቡ አለ፣ የፖለቲካው ችግር አለ። ለምደነው የኖርን ማለት ነው። ለምደነው የኖርን። በዛን ጊዜ ግን አፍሪካ ሲራብ ሌላኛው ዓለም ደግሞ ምጽዋት ይመጸውታል፣ ይሰጣል። ረሃብተኞች ብሎ በረሃብተኞች ይስቃል። አንዱ በረሃብተኞች የሚለምን አለ። አንዱ በረሃብተኞች ይዝናና አለ። አንዱ በረሃብተኞች ሙሉ ይሰራል። በእንዲህ አይነት አሁን ደግሞ የእግዚአብሔርን ሕልውና የእግዚአብሔርን ቁጣ በዓለም ላይ በጠቅላላው የምናይበትን ነገር እናያለን። በመጽሐፍ ቅዱስ የእግዚአብሔር ቁጣ የተጻፈበት ዘመን የኖህ ዘመን አለ፣ የባቢሎን ዘመን አለ። ብዙ የጥፋት ዘመኖች አሉ። አንዳንዴ ደግሞ በተለያየ ሀገር ላይ አለ። ይሄ ግን ሁሉንም ጠቅልሎ የምናይበት ነው እና የእግዚአብሔር ቃል ምንድን ነው የሚለው? ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ጊዜ ደርሷል ይላል። አስቀድሞ በእኛ የሚጀምር ከሆነ፣ በእግዚአብሔር አገልጋዮች የሚጀምር ከሆነ፣ በቤተ መቅደሱ የሚጀምር ከሆነ፣ በካህናቱ የሚጀምር ከሆነ፣ በሊቃነ ጳጳሳቱ የሚጀምር ከሆነ፣ በአገልጋዮች የሚጀምር ከሆነ እና በዛን ጊዜ የእግዚአብሔር ቁጣ ከቤተ መቅደሱ ከእግዚአብሔር ቤት ሲጀምር ለክርስቶስ ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። ለማን ወንጌል? ለክርስቶስ ወንጌል የማይታዘዙ የእነሱ መጨረሻ ምን ይሆን ይላል። ይሄ ቁጣ ነው። ፍርዱ ሲጀምር ቁጣ ነው። እኔና እናንተ ዛሬ በእግዚአብሔር ቁጣ ውስጥ ነው ያለን። የነበረን ነገር ቢኖር ከእግዚአብሔር ፊት መቆም ነበር። ከእግዚአብሔር ጋር የሚለየን ነገር የለም። የእግዚአብሔር ቤት የሁላችን ነው ብለን እናምን ነበር። ምናልባት በሰርግ ቤት የሚጠሩ ወዳጆች ሊሆኑ ይችላሉ። ወዳጆች ካልሆነ የሚያስበን የለም፣ የሚጠራን የለም። ገንዘብ ከሌለን ሬስቶራንት ገብተን ምግብ መብላት አንችልም። ዕቃ መግዛት አንችልም ገንዘብ ከሌለን። በአውሮፕላን መብረር አንችልም በገንዘብ ከሌለን። በመርከብ መሄድ አንችልም ገንዘብ ከሌለን። ገንዘብ ሳይኖረን ግን የምንገኝበት ቤት የእግዚአብሔር ቤት ነው። ሰው ሳይጠራን የአምላኬ ቤት ነው ብለን እግዚአብሔር የምናመልክበት ይህ ቤት ነው። ይህን ቤት አጥተነዋል። ይሄ የእግዚአብሔርን ፍርድ ያየንበት ስለሆነ ፍርድ ከእግዚአብሔር ቤት ይጀምራል ይላል። ጀምሯል ከእግዚአብሔር ቤት። ዛሬ የእግዚአብሔር ቤት የነገር ቤት ከሆነ ቆይቷል። የእግዚአብሔር ቤት የዘረኞች ቤት ከሆነ ቆይቷል። የእግዚአብሔር ቤት የአጭበርባሪዎች ቤት ከሆነ ቆይቷል። አሁንም አለ። የግቦኝነት፣ የአድመኝነት፣ የክፋት፣ የምቀኝነት፣ የክፉ ምሳሌነት ይሄን እያየን ነው። የእግዚአብሔር ቃል ከተነገረ ይደርሳል፣ ይሆናል፣ ይፈጸማል። ግድ ነው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል ሐዋርያው ቅዱስ ጴጥሮስ ምዕራፍ 4 ቁጥር 16 ላይ። ወገኖች፣ የክርስቶስ ወንጌል ምንድን ነው የሚለውን እግዚአብሔር መንፈስ ቅዱስ ይግለጥላችሁ። ወደ ሁለተኛው ስንገባም ልናየው እንችላለን። የክርስቶስ ወንጌል መታዘዝ ያለብን ለክርስቶስ ወንጌል ነው። ሰው ሆኖ በሥጋ ተገልጦ ከድንግል ማርያም በተወለደው የእሱን ወንጌል ነው የምንሰማው። የክርስቶስን ወንጌል ለመጀመሪያ የሰማችው የእግዚአብሔር እናት ናት እና የክርስቶስን ወንጌል የሰማ ሰው ምን እንደሚያደርግ ሕይወቱን እና በእሷ ነው የምናየው። ትናንት የእሷ ልደት ያከበርንላት እመቤታችን የክርስቶስን ወንጌል ቅድሚያ ሰምተዋለች። ደግሞ በትንቢት መልክ የእሷ ወላጆች አይተውታል። እግዚአብሔርን በመፍራት የሚኖር ወላጅ፣ እግዚአብሔርን በማመን የሚኖር ወላጅ፣ እግዚአብሔርን እየታዘዘ የሚኖር ወላጅ ፍሬው መልካም ስለሆነ እነዚህ ሽማግሌዎች እግዚአብሔርን እያገለገሉ የሚኖሩ ባልና ሚስቶች ሐናና ኢያቄም ድንግል ማርያምን ወልደው በጥበብና በሞገስ በእግዚአብሔር ቤት አሳድገው እና በእግዚአብሔር ቤት ያደገች ብላቴና መጀመሪያ የሰማችው የእግዚአብሔርን ወንጌል ነው። የእግዚአብሔርን ወንጌል ነው። ይህ የእግዚአብሔር ወንጌል፣ ይህ ሰማያዊ በረከት በመልአኩ በቅዱስ ገብርኤል አማካኝነት ከሰማይ ወደ ምድር ወርዶ ጸጋን የተሞላሽ ሆይ ደስ ይበልሽ የሚለውን የመጀመሪያውን ብስራት ሰማች እና ሰማች። የመጀመሪያው መስማት ነው። ከመስማት ቀጥሎ ማስተዋል ነው። የሰማችውን አስተዋለች፣ አዳመጠችው። ጸጋን ያላት ጸጋ የማን ጸጋ? የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ስጦታ፣ የእግዚአብሔር የሆነ ነገር እሱን አግኝተሻል አላት። እሱን ተሞልተሻል። እና ሁለተኛው ቃል ደግሞ ማን ከአንቺ ጋር ነው አለ? እግዚአብሔር ከአንቺ ጋር ነው አለ። እግዚአብሔር ከሁላችን ጋር ይሁን። ቁልፉ ይሄ ነው። እግዚአብሔር ከኛ ጋር ካልሆነ ነገሩ ሁሉ ከንቱ ነው። ብዙ ገንዘብ ሊኖረን ቢችል እግዚአብሔር ከኛ ጋር ካልሆነ፣ ምንም አይነት ልጆች ቢኖሩ እግዚአብሔር ከኛ ጋር ካልሆነ፣ ዓለም ከኛ ጋር ቢቆም እግዚአብሔር ከኛ ጋር ካልሆነ ፍጻሜው አያምርም። ትናንት ብዙ በወታደር የተከበቡ ባለስልጣኖች ነበሩ። እግዚአብሔር እነሱ ጋር ስላልነበረ አሁን ራቁታቸውን ናቸው። አንዳንዶቹ ተረስተዋል። ብዙ ባለጸጎች ገንዘብ ያላቸው ሰዎች ነበሩ። ገንዘባቸው ሲያልቅ ሰው ሁሉ ጥሏቸው ሄዶ ዛሬ ራቁታቸውን ቆመዋል። ከእግዚአብሔር ጋር የሆነ ግን መጨረሻ አሸናፊ ነው እና እግዚአብሔር ከአንቺ ጋር ይሁን ነው ያላት። ከአንቺ ጋር ይሁን እግዚአብሔር፣ እግዚአብሔር ከአንቺ ጋር ነው እና አንቺ በሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ አላት። እንደዚህ ብሎ አላበቃም እና ከመንፈስ ቅዱስ የሆነ ከእግዚአብሔር የሆነ የእግዚአብሔር ዘላለማዊ ሐሳብ ዘላለማዊ ዕቅድ የሆነ ከአንቺ እግዚአብሔር ወልድ ይወለዳል አላት። ይህማ መልካም ተማሪ፣ ጎበዝ ተማሪ፣ አስተዋይ ተማሪ እንዲሁ ዝም ብሎ አይቀበልም። ስለዚህ ከውስጡ ያለውን ሐሳብ ይገልጣል እና ይሄማ እንዴት ይቻላል? እንዴት ይሆናል? ሰው የሆነ ሁሉ መውለድ የሚችለው እኔ ከሐና ከኢያቄም መወለዴን አምናለሁ በዘር ከአባቴ ከኢያቄም ከእናቴ ከሐና ተወልጃለሁ ከሐና እና ሁሉም ሰው ማውቀው እንደዚህ ነው እና እኔ እንዴት ያለ ወንድ እወልዳለሁ? የምትወልጂው በመንፈስ ቅዱስ ነው። ይህም የሚሆነው በእግዚአብሔር ችሎታ ነው። ለእግዚአብሔር ደግሞ የሚሳነው ነገር የለም። አዎ አዎ፣ ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ። ይህ እንግዲህ ማሰሪያው፣ መደምደሚያው፣ መቋጫው ሰው ልጅ ይሄ ነው። ከሕይወታችን በላይ በጣም አስቸጋሪ የሆነ ፈተና ቢገጥመን፣ በጣም ችግር የሆነ ይገጥመን፣ ሁሉ ነገር ከእግዚአብሔር በታች ነው እና ለእግዚአብሔር የሚሳነው ነገር የለም፣ ይሆናል። ይሄ እምነት ይባላል። እና በዚህ ቃል መሰረት ይህን በማመኗ መሰረት በእሷ ሕይወት ውስጥ ሶስት ነገር ሲከናወን እናያለን። የመጀመሪያው ነገር እምነት ነው። እምነት ነው። ትልልቆችን ነው ሶስት ያልኳቸው እንጂ በጣም ብዙ ነገሮች ናቸው። የመጀመሪያው ነገር እምነት፣ እንደ ቃልህ ይደረግልኝ፣ እንደ ቃልህ ይሁንልኝ አምናለሁ። ወገኖች የእግዚአብሔር ቃል ስንሰማ አሜን የምንለው ይሁንልኝ ይደረግልኝ ማለት ነው እንጂ በተለምዶ ዝም ብሎ አሜን አይደለም። አሜን የምንለው ያ ቃል ልባችን ነክቶት ልባችን ከነካው በኋላ ይሁንልን ይደረግልን ማለት ነው እና አሜን እንደ ቃል ይሁንልኝ፣ እንደ ቃል ይደረግልኝ። ይህ የመጀመሪያው እምነት ይባላል። ስለዚህ በእግዚአብሔር ቃል የተሰራ ሰው እውነተኛ የሆነ እምነት አለ። መልአኩ ይዞላት የመጣ የእግዚአብሔር ቃል ነው። ይሄን ቃል አምና ስትቀበል አመነች፣ እውነተኛ እምነት አገኘች። ሁለተኛው ነገር ደግሞ ሁሉንም በማስተዋል በትህትና ነገሮችን በመጠበቅ በማስተዋል። እርሷም ይህን ሁሉ ነገር እያንዳንዱ የምታየውን ነገር ትጠብቀው ነበር ይላል የጌታ ቃል። ሁሉንም ነገር ገብርኤል የነገራትን ነገር በልቧ ትጠብቀዋለች አምና። ከዚያ በኋላ ደግሞ በቤተ መቅደስ ውስጥ አረጋዊ ስትሆን ሰይፍ በነፍስሽ ያልፋል የሚለውን የመከራ ድምፅ ስትሰማ እርሱንም ትጠብቀዋለች በማስተዋል መጠበቅ። የወለደችውን ከመንፈስ ቅዱስ ያገኘችውን ልጇን ይገድሉብኛል ብላ በመከራው ስታልፍ በትዕግስት በማስተዋል በእምነት። ይህ ሁለተኛው። የመጨረሻው እና ሶስተኛው ነገር በእግዚአብሔር ቃል የተሰራ ሰው የመጨረሻው ድሉ፣ የመጨረሻው በረከቱ፣ የመጨረሻው ጸጋው እግዚአብሔርን ማመስገን። ነፍሴ ጌታን ታከብረዋለች። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ይህ ነው። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። እርሱ ታላቅ ነገር በእኔ አድርጓል እና ስሙ ምንድን ነው? ቅዱስ ነው። ስሙ ቡሩክ ነው። ስሙ ሕይወት ነው። ስሙ ተስፋ ነው። ስሙ ደስታ ነው። ስሙ ፍቅር ነው። ስሙ ኃይል ነው። ስሙ ጉልበት ነው። ወቅዱስ ስሙ እና ነፍሴ ጌታን ታከብራለች አለች። ስለዚህ በእግዚአብሔር ቃል የተሰራችዋ እመቤታችን ወላዲተ አምላክ ትናንት ልደቷን ያከበርነው የምታስተምረን ይሄ ነው ክርስቲያኖች። እና ከፍርድ ከቁጣ ለማምለጥ የእግዚአብሔርን ቃል እንሰማለን፣ የእግዚአብሔርን ቃል እንማራለን፣ የእግዚአብሔርን ቃል ተስፋ እናደርጋለን፣ የእግዚአብሔርን ቃል እንመረምራለን። የእግዚአብሔር ቃል እሳት ነው፣ ያቀልጣል። የእግዚአብሔር ቃል መዶሻ ነው፣ ይፈልጣል። የእግዚአብሔር ቃል ውሃ ነው፣ ያለመልማል። የእግዚአብሔር ቃል ሕይወት ነው፣ እንድናፈራ ያደርገናል። እና ፍርድ ከእግዚአብሔር ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ ከኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን ይላል። እግዚአብሔር ይህ ለቅዱስ ጴጥሮስ የተገለጠው መጨረሻ የተባለው ፍርድ ወደ ዘላለም እሳት መጣ፣ ወደ ዘላለም ፍርድ መጣ። ሁላችንም ዛሬ የእግዚአብሔርን ቃል አስተውለን ሰምተን ትክክለኛ የሆነው የእግዚአብሔርን ነገር ይዘን እንድንረዳ እግዚአብሔር መንፈስ ቅዱስ ይርዳን። ወገኖች፣ አንድ ነገር ነግሬያችሁ ልለፍ። በተለይ በተለይ እንድታስተውሉ የእግዚአብሔር መንፈስ ይግለጥላችሁ። ስናገረው ይቀፈኛል፣ በጣም ይከብደኛል። ነገር ግን የድሮ ታሪክ ላወራችሁም አይደለም፣ ሰምቻለሁ ብዬም ላወራችሁም አይደለም፣ አይቻለሁ ብዬ ነው የማወራችሁ። እኔና እናንተ ያየነውን ልንገራችሁና ከዚህ ራሳችሁን እንድታወጡት ነው የምመክራችሁ። ራሳችሁን ከዚህ ፈተና እንድታወጡት ነው። አጠቃላይ በዚህ ትልቁ ምዕራቡን ዓለም ካየ በሁለት ነገር ላይ እናየዋለን። ይሄ ያደገው ዓለም፣ ባለጸጋው ዓለም፣ ምዕራቡ ዓለም በሶሻሊስትና በኮሚኒስት መንፈስ ነው ያለው። ሶሻሊስት ገንዘብን መሰረት ያደረገ ፍልስፍና ማለት ነው፣ ካፒታሊስት። ሶሻሊስት የሚባለው ደግሞ እግዚአብሔር የለም ብሎ አምኖ በእግዚአብሔር የለሽነት ላይ የተመሰረተ ፍልስፍና ነው። ነገር ግን ካፒታሊስትም ሶሻሊስትም አንደኛው በአዝጋሚነት አንደኛው በአቋራጭ የእግዚአብሔር መኖር አያምንም። ሳይንስ በሚለው ነገር ነው የሚያምነው። ስለዚህ እምነት የለም ማለት ነው። ባጭር ቋንቋ እግዚአብሔር መኖርን አያምንም ማለት ነው። ያደገው ዓለም የሚያምነው ቢኖር በገንዘብ ነው። የሚያምነው ነገር ቢኖር በቁሳዊ ነው። የሚያምነው ነገር ቢሆን በአንድ በተሰራ ነገር ነው። ይሄ አሁን ዓለም የሚከተለው ማለት ነው። ይሄ ያደገው ዓለም ወደ ምን ደረጃ እንደደረሰ አሁን የምናየው ነገር ነው። ወደ ሶስተኛው ዓለም ስትገቡ ደግሞ እኛን ኢትዮጵያን ጀምሮ ደግሞ የእግዚአብሔርን እውነተኛ በሆነው ትምህርት ላይ የሐሰት ትምህርት፣ የክህደት ትምህርት፣ የምንፍቅና ትምህርት፣ የተሸቃቀጠ እምነት ነው ገብቶ የምታየው። ግማሹ ነቢይ ነኝ ነው የሚለው፣ ግማሹ አጥማቂ ነኝ ነው የሚለው፣ ግማሹ ራእይ አይቻለሁ ነው የሚለው፣ ግማሹ ንግሥት ነኝ የሚል ነው፣ ግማሹ ንጉሥ ነኝ የሚል ነው፣ ግማሹ የክርስቶስ ሰምራ ወይም እገሊት ነኝ የሚል ነው። እንዲህ አይነት ሁሉ ውጥንቅጥ ወጥቶ የምናየው በተሳሳተ ትምህርት ላይ ያለው እምነት ነው። ፍርድ ከእግዚአብሔር ይጀምራል ማለት ነው። ዛሬ ከሁሉም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያልወጣ ክፉ ነገር የለም። የትኛውን የምትጠይቁት መነሻ አድርጎ የምታዩት ከዚያ እምነት ነው። ከኛ ከኦርቶዶክስ ወደ ፕሮቴስታንት የሄደው ከኛ ነው። ንግስት ነኝ ብሎ የሚያወራው ከኛ ነው። ንጉስ ነው ብሎ የሄደው ከኛ ነው። አጥማቂ ነኝ፣ ነቢይ ነኝ የሚለው ሁሉም ይጠራመሳል። መነሻው ግን የስህተት ትምህርት ነው። የስህተት ትምህርት ነው። የእውነተኛ ትምህርት፣ በእግዚአብሔር ቃል የተሰራ ትምህርት፣ በእግዚአብሔር አምላኩ የሆነ ሕዝብ የተመሰገነ የተባረከ ነው የሚል የጌታ ቃል። እግዚአብሔር አምላኩ የሆነለት ሕዝብ ምስጉን ነው። እግዚአብሔር አምላኩ የሆነለት ሕዝብ የተባረከ ነው። እግዚአብሔር አምላኩ የሆነለት የተቀደሰ ነው። እግዚአብሔር ከእርሱ ጋር የሆነ ሕዝብ አሸናፊ ነው፣ ድል አድራጊ ነው ተብሎ ተጽፏል። እና ያው እምላችሁ እኔና እናንተ ባለንበት በድፍረት አርሴማ የምትባል ጻድቅ ሰምቶ እኔ አርሴማ ነኝ ባሌም ገብርኤል ነው የሚሉ ሰዎችን እንሰማለን። እኔ ንግሥተ ነገሥታት ነኝ እና እሷ ገሊት ንግሥተ ነገሥት ናት ስትል እኔ ደግሞ ንጉሥ ነኝ። ሁሉም ጌታ የጌታን ቃል ይጠቅሳል። ሁሉም አስተማሪ ትክክለኛው እምነት የኔ ነው ይለናል። እና ይገርማል። የእነዚህ ሰዎች የዛሬ 27 ዓመት ባይታዊ ብለው ሰው ያጭበረበሩት የሰበሰቡት ገንዘብ ሲያልቅ አሁንም ደግሞ ትንቢት እናያለን ብለው ይመጣሉ። ህዝቡ ይከተላል። እንዲህ እያልን ያለ ይህ ሁሉ ግን ምንድን ነው? ለክርስቶስ ወንጌል አለመታዘዝ ነው። ይህንን ቃል አንድ ነገር አስረግጬ ልንገራችሁ። የዮሐንስ መልእክት ሐዋርያው ዮሐንስ በሽምግልናው የጻፈው ነው። በወጣትነቱ ወንጌል ጽፏል። ይህም መልእክት የጻፈው ደግሞ በሽምግልናው ነው። የመጨረሻ ሽምግልና ላይ ሆኖ የጻፈው ነው። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 እዩት። ምንድን ነው የሚለው? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይለናል። አስቡ። በማን ትምህርት የማይኖር ሰው? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ላነብላችሁ ይህን ቃል ራሱ እና በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይለናል። ያኛው ምን ይላል? ከመጀመሪያ ለክርስቶስ ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን ይላል። ለክርስቶስ ወንጌል፣ ይሄኛው ደግሞ ለክርስቶስ ትምህርት ነው የሚለን። ይህንን አብረን እንየው። የሐዋርያው የቅዱስ ጳውሎስ ዮሐንስ መልእክት ሁለተኛው ማለት ነው። እና የሚለው ምንድነው? ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው፣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። አምላክ የለውም። በክርስቶስ ትምህርት ለማይኖር ሰው፣ በክርስቶስ ትምህርት ለማያምን ሰው፣ ከክርስቶስ ትምህርት ላይ የጨመረ ሰው ወይም የቀነሰ ሰው እርሱ ያስተማረውን ማለት ነው። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይላል። አስቡ፣ በደንብ አስተውሉ፣ በደንብ ስሙ። ማንም ወደ እናንተ ቢመጣ፣ እኔ በሆን ማለት ነው። እኔ ብመጣ ወደ እናንተ ምን ይዤ ነው የመጣሁላችሁ? ምን ይዤ ነው የቆምኩላችሁ? ማንም ወደ እናንተ ቢመጣ ይህን ትምህርት ባያመጣ፣ ይህን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ይላል። ይህን ትምህርት ይዞ ከዚህ ትምህርት የወጣ ትምህርት ይዞ ሲመጣ፣ ይዤ ብመጣ ከሆነ፣ ሰላም የምትሉኝ ከሆነ፣ ትምህርት የምትቀበሉ ከሆነ፣ ትምህርት የምትሰሙ ከሆነ ያ የኔ ትምህርት እናንተን ስለሚበክል ምን ትሆናላችሁ ነው የሚለው። በክፉ ስራዬ፣ በመጥፎ ስራዬ፣ በጠማማ ትምህርቴ ተጠልፋችሁ ትወድቃላችሁ ማለት ነው። የሰው ልጅ የምናየው ያ ነው። በጠማማ ትምህርት፣ በክፉ ትምህርት ተጠልፎ የተጓዘ ነው። ነቢይ ነኝ የሚለውን የተከተለ፣ አጥማቂ ነኝ የሚለውን የተከተለ፣ ያ ሁሉ ፈዋሽ ታዲያ ዛሬ በሽታ የሚፈውስ የት ጠፋ? የት ሄደ? የት ሄደ? ያ ንጉሥ ነኝ የሚለው የት ነው? መቼ ነው ነፃ የሚያወጣ? ንግሥተ ነገሥታት ነኝ የሚለው መቼ ነው የሚፈውሰን? መቼ ነው ትንቢት ያየው ሰው ታዲያ ከዚህ ያላዳንን ለምንድን ነው? እና ወገኖች እናስተውል በደንብ የእግዚአብሔርን ነገር። እና በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉ። ማንም ወደ እናንተ ቢመጣ፣ ማንም ቢመጣ አስተውሉ ነው። ይመጣል፣ አይመጣም አይደለም የተባለው። ይመጣል፣ አጭበርባሪው ይመጣል፣ አታላዩ ይመጣል፣ ዘማሪው ይመጣል፣ ሰባኪው። ግን አስተውሉ፣ ለዩ። ዓይን ሰጥቻችኋለሁ።
ልብ ሰጥቻችኋለሁ፣ ጆሮ ሰጥቻችኋለሁ፣ እውቀት ሰጥቻችኋለሁ፣ የሚጠቅማችሁን እዩት ነው የሚለን። እና ምንድን ነው በእውነት ከሚያጭበረብረው የሚሰማው ሰው ያሳዝነኛል፣ የሚከተለው ሰው ያሳዝነኛል። ለሁላችንም እግዚአብሔር ማስተዋል ይስጠን እና ሁላችንም በእውነት ከእመቤታችን ተምረን እንደ እርሷ አምነን እና እርሷ የወለደችውን በሥጋ የተገለጠውን የክርስቶስን ትምህርት ምንድን ነው? የክርስቶስ ወንጌል ምንድን ነው? የክርስቶስ ትምህርት። በክርስቶስ ትምህርት ለማይኖር አምላክ የለውም፣ እምነት የለውም፣ ሕይወት የለውም የሚለን ምንድን ነው ብለን እንድናስተውል እግዚአብሔር መንፈስ ቅዱስ ይርዳል። ማንም ወደ እናንተ ቢመጣ አስጠንቅቆናል። ይህንን ትምህርት ባያመጣ፣ ይህን ትምህርት ባያመጣ፣ ምን የሚለውን ትምህርት? የክርስቶስን ትምህርት ወደ እናንተ ባያመጣ። የክርስቶስ ትምህርት ምንድን ነው? የክርስቶስ ትምህርት እውነት ነው። የክርስቶስ ትምህርት የዘላለም ሕይወት ነው። የክርስቶስ ትምህርት እኔ እወዳችኋለሁ እርስ በርሳችሁ ተዋደዱ ነው። የክርስቶስ ትምህርት ጩኸን በኪሳችን የምንከተው ገንዘብ አይደለም። የክርስቶስ ትምህርት ተናግረን በልባችን የምንቀበለው እምነት ነው። ደግሜ ልንገራችሁ፣ በክርስቶስ ትምህርት ጩኸን በኪሳችን የምንከተው ገንዘብ አይደለም። የክርስቶስ ትምህርት ሰምተን የምናምነው ትምህርት ነው። የምናምነው ብቻ አይደለም፣ የምንኖረው ስራ አለው፣ ይገለጣል እና የሚያፈራ ይህንን የሚለን ሐዋርያው ቅዱስ። እና ይህንና ዕብራውያን 10 ቁጥር 27 እስከ 31 ያለውን ይህን ብቻ ዝም ብዬ አንብቤላችሁ ነው የማልፈው። እናንተ ግን አንቡት ረጋ ብላችሁ። ይህ ጊዜ እግዚአብሔር ሰጥቶናል። ይህ ጊዜ እርስ በርሳችን እንድንተያይ፣ እንድናስተውል፣ የእግዚአብሔር ቃል በሙላት እንድንሰማ የሚገርም ጊዜ ነው። በእውነት ላስተዋለ ሰው በዚህ ጊዜ እኔ ትናንት ገና ማታ ላይ የኢትዮጵያ ቅዳሴ አይ ነበር፣ እመለከት ነበር እና ከ27,000 ሰው በላይ ይመለከተዋል ያን ቅዳሴ። ስለዚህ አሁንም ቢሆን የእግዚአብሔር ቃል በዚች መስኮት ላይ ሆነን እንድንሰማ አድርጎናል። ይሄ ባይኖር መች እንገናኝ ነበር? መች እንዳመጥ ነበር? መች እንተያይ ነበር? እና ይሄ እግዚአብሔር ለእኛ ያደረገው አንደኛ በማስተዋል ሆነን በቤታችን ሆነን የምናስተውለው ነገር እንዲኖረን፣ ሌላው ደግሞ የእግዚአብሔርን ቃል ሰምተን በንስሐ ውስጥ እንድንመላለስ ነውና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁሉ ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል ይላል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። ምንድን ነው የሚለን እዚህ ላይ? ዕብራውያን የሚለን በሙሴ ሕግ የተሰራ ሕግ አለ ይላል። ያንን ሕግ የጣሰ ሰው በድንጋይ ተወግሮ የሚሞት አለ። በመስቀል ተሰቅሎ የሚሞት ቅጣት አለ። እንደ ኃጢአቱ የሚፈረድበት አለ ይላል። ነገር ግን የሚለው ይሄ ሐዋርያው ቅዱስ ጳውሎስ ይሄ የሚገደል ሰው፣ ይሄ የሚደበደብ ሰው፣ ይሄ በመስቀል የሚሞት ሰው በስጋው ነው ይላል። የእግዚአብሔርን ጸጋ የረገጠ ማለት ክርስቶስ ተገልጦ የሰጠውን ጸጋውን፣ ምሕረቱን፣ ቸርነቱን፣ በጎነቱን ማየት ያቃተው ዓይን፣ ማመን ያቃተው ልብ፣ ይሄንን ነገር ያልተቀበለ ሰው ግን የመጨረሻው ቅጣት ምን ይሆን ይላል። ምን ይሆን? እና የመከራውን ክብደት፣ የፈተናውን ክብደት፣ የስቃዩን ክብደት ነው። 8 ወራት፣ 8 ሳምንታት ነው በዚህ ቤተክርስቲያን የተለየን። ዛሬ 8 ቀን፣ 8 ጊዜያችን ነው ቤተክርስቲያን የተለየን። በዚህ ምን ያህል ጨንቆናል። ያ ግን ለዘላለም በ8 ቀን ሰውና ሰው ባለመገናኘቱ 8 እሑድ ከቤተክርስቲያን በመለየታችን ምን ያህል ጭንቀት ውስጥ ገብተናል። ያ ግን የዘላለም ያውም ደግሞ ከእግዚአብሔር ይህ አሁንስ የእግዚአብሔር ምሕረት በእኛ ላይ አለ። የእግዚአብሔር ቸርነት እናጥፋም አናጥፋም ስለሚጠብቀን በምሕረቱ ውስጥ አለ። ያ እንግዲህ ግን ጨርሶ የእግዚአብሔር ምሕረት ከእኛ ጋር አይኖርም። በጠላታችን በክፉ በዘላለም እሳት ቤት ውስጥ ነው የምንኖረው። አሁን ግን ምሕረቱ አይለየን። ሊያመኑትንም ያላመኑትንም ፀሐይ ይወጣላቸዋል፣ ዝናብ ይዘንብላቸዋል፣ መሬት ትሸከማቸዋለች። ያን ጊዜ ግን እንደዚህ አይደለም እና ምን ይሆን የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? የጸጋው ማለት እግዚአብሔር በዚህ ዓለም ሲወለድልን ጸጋ ስጦታ ነው የሚባል። እግዚአብሔር አንድ ልጁን ሰጠ የሚለው ማለት ነው። እግዚአብሔር ዓለሙን እንዲህ ወደደ የሚለው ማለት ነው። እግዚአብሔር ሰውን ሙቶ ወደደ፣ ደሙን አፍስሶ ወደደ የሚለው ማለት ነው። እና ይህንን ነው እንደዚህ የሚለን። ሌላው ምንድን ነው? የመጨረሻውና ዋነኛው ዕለት ዕለት የእግዚአብሔር ቃል የምንሰማበት ዋናው ምክንያት እኛ በሕግ የተፈረደብን ስለሆን፣ ሕግ በእኛ ላይ ፍርድ ስላመጣብን፣ ቅጣት ስላመጣብን፣ ሞት ስላመጣብን፣ ኃጢአትንም ስለገለጠብን፣ ኃጢአትን ተሸክመን ፍርድን ተሸክመን እንዳንኖር በጸጋ ወይም ደግሞ በእግዚአብሔር ቸርነት የዳን ሰዎች በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላል ቲቶ ምዕራፍ 3 ቁጥር 6 ላይ። ምንድን ነው የሚለው? ለዘላለም ሕይወት መሰራት ነው። አሁን በዚህ ጊዜ ቤታችን ሆነን ለዘላለማዊ ሕይወት እንሰራለን። ለእግዚአብሔር መኖሪያ ለመሆን እንሰራለን። ለፍቅር እንሰራለን። ለትዕግስት እንሰራለን። ለማስተዋል እንሰራለን። ለእግዚአብሔር ለሆኑ ነገር ሁሉ እንሰራለን ማለት ነው። በዚህ ጊዜ የምንሰራበት ጊዜ ነው። ይገርማችኋል። የምንሰራበት ጊዜ ሁላችን ያስተዋልንበት ጊዜ አንዳንዴ ይገርማችኋል ወገኖች። እስቲ እንደው እኔን የሚሰማኝን ነገር ልንገራችሁ እዚህ ላይ ቆመ ብዬ ይህን ወቅት ሳስብ፣ ይህን ጊዜ ሳስብ ህልም እየሆነ ያስቸግረኛል። ህልም የሚሆንብኝ ጊዜ አለ። ዝም ብሎ ህልም ነገር ነው የሚሰማኝ። ይህ በሽታ ዓለሙን ሁሉ ይዞታል እና ሰው ሁሉ እንደዚህ ዝም ብለን ሳንገናኝ ልንሞት ነው፣ ምንድን ነው የሚሆነው እያል እንደ ህልም የሚሰማኝ ጊዜ አለ። ይህ ባዶውን ወንበር ሳየው ህልም ይሆንብኛል። ትንሣኤን ያከበርንበትን ጊዜ አስቤ የዘንድሮ ትንሣኤ ባዶ ሆኜ ሳየው ህልም ይሆንብኛል። ሆሳዕናን አንድ ላይ ከበን የዘመርንበት ጊዜ ሳስብ ህልም ይሆንብኛል። ትናንት አብረን የበላንበት፣ የጠጣንበት፣ የዘመርንበት፣ የታመመውን ሰው የጠየቅንበት፣ የሞተውን ሰው አብረን ተሰባስበን በአዳራሻችን የቀበርንበት የተማርንበት ጊዜ ሳይሆን አሁን ሳየው ህልም ይሆናል። ሰላም አትባባሉ፣ አትሳሳሙ፣ አይለያይ መተያይ እንደሆነ ነገር ዝም ህልም ይሆናል። አንዳንዴ ህልም ይሆንብኛል ለእኔ ለራሴ። ይሄን የሚሰማኝ ስሜት ነው። የእናንተን ነገር አላውቅም። እና ነገር ግን በዚህ ውስጥ ዞር ነው ወደ ልባችን ስንመጣ ግን ሁሉ ከንቱ መሆኑን ግን እናየዋለን። ሁሉ ከንቱ፣ እውቀት ከንቱ፣ ባለጸግነት ከንቱ፣ ባለስልጣን ከንቱ። እና ወገኖች ይህንን እንድናስተውል ይሄን ክፉ የሆነውን ነገር በጣም ከዚህ ክፉ ነገር እንድንወጣ ነው። በተለይ ወገኖች እኔ ስለተወለድኩበት ሀገር ስለ ኢትዮጵያ ሳስብ ሁለት ነገሮች አብረውን እንደኖሩ አይቼ ሶስት ነገር ግን አዲስ ነገር በውስጤ ይመጣብኛል። ይሄ የፖለቲካው ችግር አብሮን የኖረ ነው። የፖለቲከኞች ጨቅላ መሆን፣ የፖለቲከኞች ክፉ መሆን፣ የፖለቲከኞች ስልጣን ብቻ ማየት፣ ለህዝቡ የማይራሩ ያልመረጣቸውን መርጦናል እያሉ የሚሉት፣ እርስ በርሱ የሚያገዳድሉት፣ በዚህ ኮሮና ቫይረስ ደግሞ ወይም ኮቪድ-19 ከምትሉት በላይ ቢወዳደሩ እነሱ ደርግም ያሸንፈዋል። አሁን ያለፈው መንግስትም በመግደል ያሸንፈዋል። ቆጥሮ የማያልቅ ህዝብ ገለዋል፣ አሰድደዋል፣ ስነ ልቦናውን ጎድተውታል። ያን ተከትሎም ደግሞ ረሃቡን ለምደነዋል። ከ77 ዓመት አካባቢ ጀምሮ ያ ረሃብ አሰቃይቶናል፣ ደረቅ አጥንታችን አሳይቶናል፣ ለዓለም አጋልጦናል፣ አዋርዶናል። ይህን ለምደነዋል። ግን ልክ ደግሞ ከዚህ ላይ ደግሞ የማየው ምንድን መሰላችሁ? የእግዚአብሔር ሀገር ከሚባለው ኢትዮጵያ እኮ ነው የምነግራችሁ። ደግሞ ምን ያህል ከባድ እንደሆነ እየዋሹ መኖር ሳይሆን አሁን ከዚህ በላይ አሁን የመጣው በሽታ አንዱ ሁለተኛ ተጨምሮብናል። የግብፅ ጉዳይ ተጨምሮብናል። ደግሞ ከምንም በላይ ከምንም በላይ አንበጣ በምድር ላይ ተለቋል። ይህ ሶስት አዲስ ነገር ነው። ሁለቱ ግን የኖርንበት ነው። ሲርበን ኑሯል። ፖለቲከኞች ሲያሰቃዩ ኑረዋል። አሁን የመጣው በሽታ የግብፅ ፈተና አባይ ለዘላለም አይተነው የማናውቅ ሁልጊዜ መከራ ያደረሰብን በሃይማኖታችን ላይ ይህን ሁሉ ችግር በክርስቶስ ወንጌልም እንዳንማር ይህን ሁሉ ፈተና የተጣለብን ባሪያውን የተገዛ ያን ተከትሎ ብዙ መከራ አለብን እና እንደ ኢትዮጵያ ስናስብ ምጥ ውስጥ ነው ያለው። ለወገኖቻችን ስናስብ ችግር ውስጥ ነው ያለው። ምናልባት እኛ ልንበላ እንችላለን። እኛ ይህ ሀገር ይታደገናል ብለን እናስብ ይሆናል። ግን ከዚያ በላይ በጣም ሰላም የማይሰጠን እንቅልፍ የማያስተኛን ብዙ ችግሮች አሉ። እንዲሁ ወስኪል ፖለቲከኞቻችን ክፉዎች ናቸው። ይሄ የማይታያቸው አሁን በሽታ ሊጨርሰው ነው ህዝባችን። አሁን አንበጣ አዝመራውን ጨርሶ ረሃብ ሊገልብን ነው ህዝባችን። አሁን የግብፅ ችግር ከውጭ ያለው ችግር እኛን ሊጎዳ ነው የማይሉ አረመኔዎች፣ ጨካኞች። ምክንያቱም እግዚአብሔር የላቸውም።
እግዚአብሔር የሌለው እንደዚህ ነው። ፍልስፍናው የሶሻሊስቱ ፍልስፍና ክፉ ፍልስፍና ስለሆነ ከስልጣን በስተቀር ሌላ ምንም ስለማያሳያቸው፣ ከገንዘብ በስተቀር ሌላ ምንም ስለማያሳያቸው እና ወገኖቼ የእግዚአብሔርን ቃል የምንሰማ ሰዎች ሁላችንም ራሳችን ያዳንን ሰው ማዳን እንችላለን። እና እኛ ምንድነው ደግሞ በእግዚአብሔር ቃል እኛ የምንሰራው በእግዚአብሔር ቃል ነው። እግዚአብሔር የዘላለም አምላክ ነው። ስለዚህ የዘላለሙን አምላክ እንድንሰማ እግዚአብሔር ይርዳል። ምድራችን ኢትዮጵያ የኢትዮጵያ ቤተክርስቲያን የምትባል ተዋሕዶ የሚለውን እምነት ያገኘችው ከእግዚአብሔር ቃል ነው። ግን ስሙን ብቻ ሳይሆን ሕይወቱ እንዲኖራት፣ ቃሉ እንዲኖራት፣ የእግዚአብሔር ቃል አጠርታ አባቶች የሰጧትን ነቢያት የነቢያትን ትምህርት፣ የሐዋርያትን ትምህርት፣ የክርስቶስን ትምህርት፣ የሊቃውንትን ትምህርት መሰረት አድርጋ ትውልዱን እንድትቀርጽ፣ ይህ ጨካኝ የሆነ ትውልድ፣ እናት አባቱን የማያከብር ትውልድ፣ የማያዳምጥ ትውልድ፣ ከሚበላው በስተቀር ሌላ ምንም ነገር የሌለው ትውልድ፣ ይህን የቀረጽነው ከመጥፎ ትምህርት ነው፣ ከጠማማ ትምህርት ነው፣ ከተንኮል ትምህርት ነው። በሃይማኖት ውስጥ ክፉ ነገር ይዞ የሚመጣ ትውልድ፣ ለመጽደቅ የማይመጣ ትውልድ እና እንዲህ አይነቱን ነገር የሚቀረጸው ከክፉ ነው። ቅድም እንዳልኳችሁ ሐዋርያው ዮሐንስ ከጠቆመን አንደኛ ዮሐንስ ምዕራፍ 2 እንዲህ አይነት ጠማማ ትምህርት ወደ ቤት ይዞባችሁ ይወጣል፣ ሰላም አትበሉት፣ አትከተሉት፣ ያለዚያ ግን በእሱ መንፈስ ትጠመዳላችሁ ያለ። እና እኛም ወገኖቼ አሁንም ሁላችንም በዚህ ዓለም ላይ አንኖር፣ እምነቱ ካለን የምኖርበትን ቦታ ልጠቁማችሁ። ከተሰራን በእግዚአብሔር ቃል፣ የእግዚአብሔር ቃል በእግዚአብሔር ቃል ከቁጣው ካመለጥን፣ በእግዚአብሔር ቃል ከፍርድ ካመለጥን፣ በክርስቶስ ትምህርት የምንኖር ከሆነ፣ የእግዚአብሔርን ጸጋ አምነን ቸርነቱን አባትነቱን የምንቀበል ከሆነ የምንኖርበትን ብቻ ጠቁሚያችሁ የዕለቱን ትምህርት ጨርሳለሁ። ዮሐንስ 19 ቁጥር 3 ላይ በእግዚአብሔር ቃል ከተሰራን በኋላ፣ በእግዚአብሔር ቃል ካደግን በኋላ፣ በእግዚአብሔር ቃል የምንኖር ከሆነ በኋላ፣ በእግዚአብሔር ቃል እየተቀደስን ከሄድን በኋላ የምንኖረው ያለን አምላካችን ቃል የገባልን የኛ አምላክ የኛ ጌታ የኛ ሕይወት የኛ ተስፋ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ ያለ እመጣለሁ። አሁን ኮቪድ እየፈራን እኮ እንሞታለን ብለን ነው። እና እሱ ግን የሚለን ልምጣ፣ በዚህ ምድር ላይ መከራ ነው፣ በዚህ ምድር ላይ ረሃብ ነው፣ በዚህ ምድር ላይ ጭንቅ ነው፣ በዚህ ምድር ላይ ፈተና ነው። ልምጣና ልውሰዳችሁ፣ ከወሰድኳችሁ በኋላ እኔ ባለሁበት ትኖራላችሁ። እኔ ያለሁት በአብ ዘንድ ነው። ልጨምርላችሁ አንድ ጥቅስ ዮሐንስ 14 ቁጥር 23 ላይ የሚወደኝ ቢኖር ይላል። የሚወደኝ ቢኖር፣ የሚወደኝ ቢኖር፣ የፈጠረን አምላክ የሚወደኝ ቢኖር ብሎ ጠየቀ። የሚመግበን አምላክ የሚወደኝ ቢኖር ብሎ ጠየቀ። እንድንናገር እንድናይ እንድንሰማ ያደረገ አምላክ የሚወደኝ ብሎ ጠየቀ። ይገርማል። ማንን ልንወድ ነው ከዚህ የበለጠ? ሕይወትን የሰጠ አምላክ የሚወደኝ ቢኖራል። የሚወደኝ ቢኖር ቃሌን ይጠብቃል ይላል። የሚወደኝ ቃሌን፣ የትኛውን ቃል ነው የሚጠብቅ? እርሱ ያስተማረውን ትምህርት፣ ቅድም ያልኳቸውን ትምህርት የክርስቶስ ወንጌል ቃሉ ነው። ቃሌን ይጠብቃል። ምን ያለውን ቃል? አምላክህ እግዚአብሔር በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ሕይወትህ ውደድ የሚለውን ቃል። የትኛውን ቃል? ባልንጀራህን ወንድምህን እንደ ራስህ ውደድ የሚለውን ቃል። የትኛውን ቃል? በፍቅር ይኑር የሚለውን ቃል። የትኛውን ቃል? ለባልንጀራህ፣ ለችግረኛው፣ ለአጠገብህ ላለው ለሰው ሁሉ ልጅ ራራ መጽውት ስጥ የሚለውን ቃል። ብራብ አበላኸኝ፣ ብጠማ አጠጣኸኝ፣ ብታረዝ አለበስከኝ፣ ብታመም ጎበኘኝ፣ ጠየቀኝ፣ ለወንድምህ ለእህትህ ብታደርገው ይህ ቃሌ ነው። ይህ ቃል የሚወደኝ ቢኖር ቃሌን ይጠብቃል ይላል። አባቴ ደግሞ ይህንን ሰው ይወደዋል ይላል። አባቴ ይወደዋል፣ ወደ እርሱ እንመጣለን ይላል። አሁን ምን ያደርጋል መሰላችሁ? አባቴ ብሎ ከዚያ በኋላ በእርሱ የሚያምኑትን ጠቅልሎ ያዘና ክርስቶስ ጠቅልሎ የሚገዛ አምላክ ነው። ኤፌሶን 1 ቁጥር 14 እዩት። ሊጠቀልል ይመጣል ይላል። ዓለምን ጠቅልሎ የራሱ ሊያደርግ፣ ያመኑትን ለራሱ ሊያደርግ፣ ያመኑትን ሊወስድ ይመጣል። ጠቅልሎ የሚይዝበት ጊዜ አለ እና የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም አለና እርሱ እንደ ፊታውራሪ እርሱ እንደ መሪ ሆኖ እና ሁላችንም ደግሞ ወደ ምን እንላለን? ወደ እርሱም አብረን እንመጣለን ይላል። እኔ በአልጋዬ ተቀምጫለሁ በክብር ቦታ፣ እኔ ባለሁበት እናንተ ትኖራላችሁ። አብ ባለበት ሁላችንም አብረን እኔ ጋር ትኖራላችሁ፣ እንመጣለን ይላል። በእርሱም ዘንድ መኖሪያ እናደርጋለን ይላል። መጨረሻው ነው ስንሰራ በእሱ ዘንድ መኖሪያ እናደርጋለን። አብረን እንኖራለን ከአብ ጋር አብረን መላእክት ቅዱስ ቅዱስ እያሉ እንደሚያመሰግኑት እናመሰግነዋለን። በዚያ እንደነሱ እንደዚህ ዘመን ምስጋና ይምሰላችሁ። ይህ ዘመን ምስጋና ድብልቅልቅልቅ ያለ ይህ ዘመንን ምስጋና ምንም የምንገልጥበት ምክንያት የለም። እንክርዳዱንም አፈሩን ልጅ ልጅ የሚበላው አፈር አድርጋችሁ ይዩት። ዝም ብሎ ልጅ አሁን ያንም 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 እየቆነጠረ ማለት ያንም አይነት የዚያ ምስጋና ግን እንደ ተራራ ውሃ የጠራ ነው ብሎ ጅረት የመሰለ ነው እና ዝም ብሎ እግዚአብሔርን ልክ የመላእክት ምስጋና በራእየ ዮሐንስ የጻፈው ቅዱስ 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 የሰራዊት ጌታ እግዚአብሔር ሰማያት ፍጥረታት የሚያመሰግኑ ሁሉን ቻይ የሆነ ክብር፣ አምልኮት፣ ውዳሴ ይገባል እያሉ የሚያመሰግኑት ነው። እንደዚህ በምድር ድብልቅልቅልቅ አድርገን አንዱ ከአንዱ ጋር አተረማምሰን የት እንዳመጣ ነው የማይታወቀው ማለት ነው። እነ ወይዘሮ እነ ወይዘሪት እነ አቶ በአንድ ትምህርት ቤት ያልገቡት ሰዎች እንደደረሱት ያለ መዝሙር አይደለም። ከመላእክት የተደረሰው ምስጋና የድሮዋ የኢትዮጵያ ቤተ ክርስቲያን በያሬድ በኩል እንዳቀረበችው ምስጋና ያሬድ በቀዳሚ ገብረ እግዚአብሔር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው ያሬድ ምስጋናውን የጀመረው። ወደ አዲስ ኪዳን ሲመጣ ደግሞ ንሕነሰ ንሰብክ ክርስቶስ ዘሰቅለ፣ እኛ ግን የሰቀለውን ክርስቶስን እንሰብካለን እያለ ነው ያሬድ የዘመረው። እንዲህ አይነቱን ያልተቀላቀለበት፣ እንክርዳድ ያልበዛበት፣ ቆሻሻው ያልበዛበት፣ እንዲሁ ፍጡርና ፈጣሪን ለይቶ የማይታይ እንዲህ አይነት መዝሙር የለም እና በዚያ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። በዚያ ሰላም፣ ደስታ፣ የእግዚአብሔር የሆነው ፈቃድ ይፈጸማል ማለት ነው። የተወዳችሁ ወገኖች ይህን ቃል የምንማረው ከቁጣው ለማምለጥ ከፍርድ ለማምለጥ የእግዚአብሔር ቃል እየተሰራን ያለ ነው እና በዚህ ቃል እየተሰራሁ ነኝ። በእግዚአብሔር ቃል ለጽድቅ እየተሰራሁ ነኝ። ከኃጢአት ወጥቼ ለጽድቅ እየተሰራሁ ነኝ። ለዘላለም ሕይወት እየተሰራሁ ነኝ። አሁን በዚህ ሰዓት በንስሐ እየተሰራሁ ነኝ። ከተጣላሁት ጋር ይቅር እየተባባልሁ ነኝ። ልንገራችሁ፣ እኔ እንኳን በትንሹ በትልቁ ያኮረፍኩትን ሰው አሁን እየደወልኩ ራሴ ይቅርታ እየጠየቅኩ ነው። በዚህ ወቅት ነፃ ለመሆን ፈልጌ እና እንዲሁ ካለው ነገር ጋር ሁሉ በይቅርታ እየኖርን ለጽድቅ እየተሰራን ሁላችንም እግዚአብሔር እንደዘጋው አይቀርም፣ አንድ ቀን ይከፍትልናል ሁሉ ነገር እና ሁላችንም ስንሰባሰብ የጌታን ሥጋና ደም በመዝሙር በውዳሴ በፍቅር በቸርነቱን አምነን እንደ ፈያታዊ ዘየማን ጌታ ሆይ በመንግሥት አስበኝ ይቅር በለኝ ብለን እንደዚያች እግሩ እንዳጠበችው እንደ ኃጢአተኛዋ ሴት ጎንበስ ብለን እና እንባችን አፍሰን ለሥጋው ደሙ እንድንበቃ እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርብን፣ ይሳልብን። የእግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። እግዚአብሔር አይለየን። ማሳሰቢያ ከመዝሙር በፊት አንድ መዝሙር አብረን እንዘምራለን። ብዙ የመዝሙር ችሎታ የለኝም፣ ግን እንዲያው አብረን እናንተ እሱ ያላችሁት በሁላችሁ ታቃኑታላችሁ ተስፋ አደርጋለሁ። ማሳሰቢያ ምንድን ነው? ጠቅለል አድርጌ ነው ማቅረብ የምፈልገው። በሌላ ጊዜ አሁን አይደለም፣ ለማሳሰብ ነው። አንዳንድ ሰዎች የአባልነታቸውን ክፍያ በኦንላይን እየከፈሉ ናቸው። ይህንን እንግዲህ አሁን 8 እሑድ እንኳን ሙዳየ በረከት አልከፈላችሁ። በተለያየ ቦታ እንደ ድንግል ማርያም ያለውን ስሰማ እንዲያው ያላቸው ከማህበራትም ከምንም ከብዙ ነገር ያላቸውን ገንዘብ ለቤተክርስቲያን እየሰጡ በየዕለቱ የሚገቡ ገቢ በጣም ልዩ ነው እና እንዲሁም አሁን ለኢትዮጵያ ለተቸገሩትም ለመርዳት አቅማቸውን ከፍ አድርገው አሳድገዋል አብያተ ክርስቲያናቱ፣ ሌሎችም ትልልቅ ቤተክርስቲያን። እኛ ግን ገና አልተዘጋጀንም። ለሁሉም ለሀገራችን ችግሩ ከፊታችን ሰፊ ስለሆነ ዛሬ ስብሰባ ይኖረናል። ያን ስብሰባ እንደጨረስን የዚህ ቤተክርስቲያን አባላት ምን ያህል ገንዘብ አሰባስበን ባለፈው ወደ 30,000 ዶላር ለረሃብተኞች እንደረዳ ነው። ለቤተክርስቲያን ማሰሪያም ከ30 ምናምን ሺህ ብር በላይ ባለፈው ሰጠናል። አሁን ግን በኢትዮጵያ ላሉ ችግረኞች ጠንከር ብለን በቤተክርስቲያናችን ገንዘብ እናዋጣለን። እኛ እየበላን ባይሆን ቢያንስ ዝም ብሎ ሲሞቱ አይናችን አያይም፣ እንረዳለን። ግን የምንጠነቀቀው ገንዘብ ማውጣቱ ላይ ያለን ችግራችን እናዋጣለን። እንዴት ነው ለችግረኞች የሚደርስ የሚለውን ግን ሁላችንም እርስ በርሳችን ለዚያ ችግረኛ የሚደርስበትን መንገድ እንነጋገራለን። ያንን መንገድ እንጠርጋለን። በዚያ መሰረት እንሰራለን እና ሁሉንም በተለየ እናሳስባቸዋለን። ከዚህ በተረፈ እንግዲህ ለሚቀጥለው ጊዜ ያለውን ነገር እንደዚሁ በመምጣት እንገልጥላችኋለን። በያላችሁበት እግዚአብሔር ይጠብቃችሁ። ኖላዊ አሳልፎ ትናንትና አድርሶናል ለምስጋና ካደረገን ዛሬ ሰው ክብር ምስጋና ለሱ ይድረሰው። አሳልፎ ትናንትና አድርሶናል ለምስጋና ካደረገን ዛሬ ሰው ክብር ምስጋና ለሱ ይድረሰው። ከማኅፀን አውጥተህ ያወጣኸን አንተ ነህ። ሰው አድርገህ ፈጥረህ በእጆቹ ቀረጽከን። መና እየመገብከን በረሃቡ ዘመን ታላቅ ነህ ብለናል በጥበብ ሥራህን። ታላቅ ነህ ብለናል በጥበብ ሥራህን። አሳልፎ ትናንትና አድርሶናል ለምስጋና ካደረገን ዛሬ ሰው ክብር ምስጋና ለሱ የመከራውን ዘመን የጭንቀቱን ወራት አሳልፈኸዋል በድንቅ ተአምራት። ሆነሃል አምላካችን መጽናኛ ማረፊያ ለሚገዳደሩን ሁሉን ማሸነፊያ፣ ለሚገዳደሩን ሁሉን ማሸነፊያ። አሳልፎ ትናንትና አድርሶናል ለምስጋና ካደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። ተራሮች ይፈርሳሉ፣ የራቀውም ይቀርባል። እግዚአብሔር ከረዳ ማን ይቃወመናል? የፀሐዩንም ጉዞ በሰማይ ያቆማል። እኛ ስናሸንፍ ፍጥረት ይታዘዛል። እኛ ስናሸንፍ ፍጥረት ይታዘዛል። አሳልፎ ትናንትና አድርሶናል ለምስጋና ላደረገን ዛሬ ክብር ምስጋና ለእርሱ። ባሳለፍነው ጊዜ ብዙ ተምረናል። በእግዚአብሔር ሥራ ኃይላችን ተገልጧል። በኃይለኛው ጌታ በአምላካችን ፊት አራግፈን ጥለናል ያን ሁሉ ጭንቀት። አራግፈን ጥለናል ያን ሁሉ ጭንቀት። አሳልፎ ትናንትና አድርሶናል ለምስጋና ላደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። ወገኖች የነበሩ በፍርሃት በሐሰት ቢፈርዱብን በልቅሷችን ጊዜ እንባችን ያበስከው የመጽናናት አምላክ እንዳንተ ያለ ማን ነው? የመጽናናት አምላክ እንዳንተ ያለ ማን ነው? አሳልፎ ትናንትና አድርሶናል ለምስጋና። ላደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። የመከራውን ዘመን የጭንቀቱን ወራት አሳልፈነዋል በድንቅ ተአምራት። ሁናን ለአምላካችን መጽናኛ ማረፊያ፣ ለሚገዳደሩ ሁሉ ማሸነፊያ፣ ለሚገዳደሩ ሁሉ ማሸነፊያ። አሳልፎ ትናንትና አድርሶናል ለምስጋና። ላደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። ባሳለፍነው ጊዜ ብዙ ተምረናል። በእግዚአብሔር ሥራ ዓይናችን ተገልጧል። በኃይለኛው ጌታ በአምላካችን ፊት አራግፈን ጥለናል ያን ሁሉ ጭንቀት። አሳልፎ ትናንትና አድርሶናል ለምስጋና። ላደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። ወገኖች የነበሩ በፍርሃት የሚሸሹን ከሕዝብ አደባባይ በሐሰት ቢፈርዱብን በልቅሷችን ጊዜ እንባችን ያበስከው የመጽናናት አምላክ እንዳንተ ያለ ማን ነው? የመጽናናት አምላክ እንዳንተ ያለ ማን ነው? አሳልፎ ትናንትና አድርሶናል ለምስጋና። ላደረገን ዛሬ ክብር ምስጋና ለእርሱ ይድረሰው። አሳልፎ ትናንትና አድርሶናል ለምስጋና። ላደረገን ዛሬ ክብር ምስጋና
ለእርሱ ይድረሰው።
ከዚህ ያደረሰን አምላክ ቀሪውን ጊዜ ይባርክልን። እና የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁላችንም በያለንበት እስካሁን ድረስ እንደጠበቀን አምነን በጸሎት መበርታት አለብን። ከዚያም ላይ ራሳችን መጠበቅ አለብን። ምናልባት ተዘናግተን አሁን የበለጠ ደግሞ ተለቋል እንደዚህ ተብሏል ሲባል ሁላችንም በተለይ በተለይ መሞቱን አይደለም አሁን ሁላችንም እየፈራን ያለ ነው። ከመካከላችን የምንወደው አገልጋያችን እኔም ሌላውም ቢሆን ቢለየን እንደ ድሯችን ተገናኝተን በማንሸኝበት ጊዜ ይህ ችግር እንዳይገጥመን ራሳችን መጠበቅ፣ አንዳችን ሌላው ችግር እንዳንሆን፣ ሌላው ለእኛ ችግር እንዳይሆን በተቻለ ሳንዘናጋ። አንዳንድ ሰው መንገድ ሲሄድ ውሎ ቤቱ አካባቢ ሲደርስ ይደክመዋል። ተራራም ሲወጣ ውሎ ጫፍ ላይ ለመድረስ ሲፈልግ እንዲያው ወደኋላ እንደገና ይቸገራልና የነበረን ጥንካሬ፣ የነበረን መንፈሳዊነት፣ የነበረን ልመና እንዳይዘናጋ ለማሳሰብ ነው። ለሁሉም እግዚአብሔር ይጠብቃል። ደህና ዋሉ።